አንድ አላህ የሚለው part፣ ሌላውን ቀስ እያልኩ አስብበታለሁ። እሱም part ወድጄዋለሁ እንግዲህ።
መሆን ሊኖር የሚገባው በነገር ላይ ራሱ አንድ አምላክ ሆኖ ራሱ አንድ ፈጣሪ መሆን የሚችል ነው ሊኖር የሚገባው፣ እንደው in general ራሱ ማለት ነው። እኔ በቃ የሚመቸኝ ይሄኛው part ነው። አንድነታቸው ሁለትነታቸው ሁለት ሲባዛ በሶስት፣ ሶስት ሲካፈል ለአንድ እኩል ይሆናል። አንድ አንድና አንድ፣ አንድና ሁለት፣ ሁለት ሶስት። በቃ ደከመኝ፣ አልሄድም አልሄድም፣ ወዴትም አልሄድም።
ኧረ አንዳንዴ በደም በደም ያስረዱሻል። ስማ ምን ደከመኝ ታውቂያለሽ። አሁን ስለእነሱ ማሰብ እኔ የምሬን እኮ ነው የምልሽ።
እኔ እኮ ስለመረዳት ነው። አንድ አይነት ሰዎች ስለዚህ ነው።
በጣም ስልሽ እኔ የምር በሆነ እኮ ደስ ይለኛል እኮ፣ እኔ በጣም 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 ለመሆን እሞክራለሁ፣ እጥራለሁ እና ጠዋት ከእንቅልፌ ስነሳ ግን እዛው ጋር ነኝ። በቃ ምን ላድርገው? እሺ ግራ ይገባኛል። ታውቂያለሽ።
Even ማለት ነው።
ይቅርታ አድርጉልኝ፣ ሞክሬያለሁ። እሺ።
እኛም ጥረናል ጥረናል፣ በጣም ጥረናል፣ ታግለናል። ግን even ማለት ነው ኤክሶ ንቁዬ ታውቃለህ አይደለ? እስቲ በቃ እንደ አማኝ ብለህ እኮ ማለት ነው ይሄ paradigm ህን off አድርገኸው ልክ ስትተኛ አእምሮህ ራሱ አንተ ሞኝ፣ አሁን እንዴት አድርጎ ነው ሶስት አንድ የሚሆነው፣ አንድ ሶስት የሚሆነው፣ ስጋ መለኮት የሚሆነው፣ መለኮት ስጋ የሚሆነው፣ ድንግል ፈጣሪዋን ወለደችው፣ ፈጣሪ እንዴት ይወለዳል እያለ ራሱ አእምሮህ ማለት ነው እብድም ጅልም ነው የሚያደርግ። ይህንን እኔ እንዴት አድርገን accept የምናደርገው ነው ጥያቄው እኮ።
ኧረ በጣም ከባድ ነው። በጣም ለመጃጃል ሞክሬያለሁ እና አንደኛው ፓርቲ ደግሞ በቃ እንትን ይለኛል ታውቂያለሽ፣ ግራ ያጋባኛል። ለምን እንደሆነ አላውቅም። በቃ ስገልጠው የሚታየኝ ሁሌ ምን ያሁን ጥያቄ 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 ነው እና እንዴት ልመልስለት ይህን ጥያቄ?
ደግሞ መጥፎ እድሉ ምን እንደው ታውቃለህ? መልስ ብለው የሚያመጡት ራሱ ጥያቄ ነው።
ያ እሱ ነው ከባዱ። ባይመልሱልሽ እንደው ዝም ቢሉ ይሻላቸዋል። የምር ዝም ቢሉ የምር እንደዛ ቢያንስ እኔ ይቀበላቸው ነበረ። ወይ በቃ በጅልነት ነው ማለት ነው ልክ እንደሚለው ሳያዩ የሚያምኑ ብፁዓን ናቸው እንደሚለው በቃ እንደዚህ ዝም ብዬ ተጃጅዬ ልቀበለው ምናምን ትያለሽ። እነሱ ለመመለስ ሲሞክሩ ጭራሽ እንደሌለ እንዳልመጣ ነው የሚያስረዱሽ። እና ከባድ ነው የእነሱ እንትን።
መጥፎ እድል የሚያመጣው መልሳቸው ነው። የእውነት የሚመልሱላችሁ መልስ አሁን እኔ ቅድም ለጠየኩት ጥያቄ የተመለሰልኝ መልስ ወደ ሰማይ ድንጋይ ወርውሪ ድንጋይ ወርውሪ ነው ያስበለኝ። እዚህ ሀገር ስለማይቻል ነው። እኔ እርግማንን እኔ ሳላመጣ፣ ሞትን እኔ ሳላመጣ፣ ኃጢአትን እኔ ሳላመጣ፣ ከዛ ደግሞ ሞቴን የማጠፋበት እርግማኔን የማጠፋበት ደግሞ ትንሣኤ የሚባለውን ነገር አምኜ ሰግጄ አምልኬ አምኜ ነው የማገኘው። ያለ እኔ ፍቃድ ያገኘሁትን ነገር በእኔ ፍቃድ ዋጋ ከፍዬ የማሰሪበት እኮ ይሄ እኮ ማለት እኮ በምንም አይነት logic እኮ መሄድ ነገር ሆነ በእውነት። ምክንያቱም ከኔ ፍቃድ ውጭ በእኔ ላይ የተደረገን ነገር ያደረገው አካል ነው ማስወገድ ያለበት አይደል? ያለ ቆየ እኔ አምኜ ለማደርገው ነገር ነው። Even ለወደፊቱ ነው መጠየቅ ያለብኝ። ለወደፊቴ አሁን ኦፓል ከሆንኩበት ጊዜ ጀምሮ ለማደርገው ነገር ነው።
አሪፍ ይመጣሉ እኮ። ይኸውልሽ አሪፍ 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 እኮ አሁን ለምሳሌ ማን ነው ክርስቶስ ይዞት የመጣው ነገር እኮ wow ነው እኮ፣ በቃ እውነት ከሆነ እኮ እኔ ይመቸኛል። ችግር በጣም። ከዛ ግን አምጥተው ደግሞ ያመጡት ያመጡት ያመጡትና የሆነ ቦታ ላይ ጥያቄ ስትጠይቂያቸው ምንም እንዳልሆነ ማንም እንዳልሆነ ደግሞ በራሳቸው አፍ ይመሰክራሉ። ለእነሱ እኮ በጣም በጣም ያገነኑት ያገዘፉት ምናምን እየመሰላቸው ነው። ግን መልሰው ራሱ የሚሰብኩሽ ቃላቶችና የሚነግሩሽ ቃላቶች ራሱ እኔ እንዴት እንደማይገባቸው ራሱ አይገባኝም። እኔ
Thank you. Even ማለት ነው እኔ ይበዛባቸዋል።
የእነሱን ተውና ስለ ቁርአን ያነሱ
ኤክሶ አሁን ይሄን ንቁዬ ቁርአን ለእነሱ ይበዛባቸዋል የምልህ መጽሐፍ ቅዱስ 2000 ዓመት ሙሉ መልስ ያላገኘ ነገር ነው። መጀመሪያ የራስን መመለስ ነው የሚቀድመው ወይስ ደግሞ የእነሱን የክርስትናን የመጽሐፍ ቅዱስን ስህተት ለመደበቅ እኮ ቁርአን አንደኛ ቁርአንን አይቀበሉም፣ ሁለተኛ አያምኑበትም፣ ሶስተኛ ከንግግራቸው የምትነሳው ቁርአን እኮ አለ አኡዝ ቢላሂ እና ታምናላችሁ መኖሩን። ስለዚህ ይህን የቁርአን የፈጣሪ ቃል ነው ማለት ነው። በእውነት ለማምለጥ ከመቸኮላቸው የተነሳ ልክ አይደለም አያስፈልግም የሚሉት እንዴ ምን ይለዋል?
የ600 ዓመት ልዩነት ያለው እኮ ትናንትና እኮ ነብዩ መሐመድ ቁርአንን ያወረደው ብዬ ካልኩኝ እኔ ምላሴ ቆረጥ ከመጽሐፍ ቅዱስ እንደው መልስ ባጣ ከእንትን ላይ አመጣለሁኝ፣ ከፍቅር እስከ መቃብር ላይ አመጣለሁ እንጂ በጭራሽ በጭራሽ እኔ ቁርአን ጋር አይኔን በጨው አጥቤ አልሄድም። ሙሳ እኮ እንዲህ ነው፣ ሀዋ እኮ እንዲህ ናት፣ መሪማ እኮ እንዲህ ናት ይለዋል። እንዴ ኧረ shame on you guys። እንደው ከቡዲዝም ውሰዱ ቢያንስ የቡዲዝም አስተምህሮ ከመጽሐፍ ቅዱስ ይቀድማል። ስለዚህ ከቡዲዝም ውሰዱ ወይ ከሂንዱዝም ውሰዱ። እንደው መሄጃ ብታጡ፣ መሄጃ ብታጡ፣ እንደው መሄጃ ብታጡ ከማትቀበሉት የፈጣሪ ቃል አይደለም ትናንትና ነው የመጣው ከምትሉት ቁርአን ትወስዳላችሁ። ደግሞ እርግማኑ ቁርአን ላይ ያሉት ነገሮች ብታታ ብታታ ሄደህ search ስታደርጋቸው ሳይንስ ያመጣቸዋል። ሽሙንሙ እናድርገው። ከዛ እንዴ ነብዩ መሐመድ ምን አስበው ነው ምናምን ነው የምትለው። አሁን ነው የጻፉት ከ1400 ርምህ ድረስ አንድ አይነት ቋንቋ፣ አንድ አይነት ነገር፣ በቃ አንድ አይነት። ምናልባት translate ማድረግ ይሆናል ሊቀየር የሚችለው። በሚያስደነግጥ ሁኔታ ራሱ ይመጣልሃል። ከ nature ጋር የተያዘ፣ ከተፈጥሮ ጋር የተያዘ፣ ከሰው ልጅ ጋር የተያዘ መለኮታዊ እና spiritual ደግሞ ውስጥህ ነው ያለው። እሱን አንተ ነህ ባለቤቱ ነው የሚያውቀው። ቁርአን ሲቀራ የሚሰማ ስሜት፣ ከፈጣሪ ጋር ያለ contact የአማኙ ነው እንጂ የአማኝ ሄዶ ጎግል አድርጎ የሚያገኘው ነገር አይደለም። ግን የተጻፉትን ነገሮች የምታገኛቸው፣ የምታረጋግጣቸው፣ የምታውቃቸው ናቸው። ሌላው ነገር ያልተበታተነ ሀሳብ፣ ወጥ የሆነ ሀሳብ፣ አንድ አይነት ሀሳብ፣ ተመሳሳይ ሀሳብ ያለው ቁርአን ላይ ነው። መጽሐፍ ቅዱስ ላይ መኃልየ መኃልይ ዘሰሎሞን ምን ሊሰራ ገባ አይታወቅም። ኦሪት ዘፍጥረትን ማን ጻፈው አይታወቅም። የብሉይ ኪዳን ሕግ ለማን ነው? ለእስራኤላውያኖች ነው። የአዲስ ኪዳን ለማን ነው? ለሚያምኑ ነው። እራሱ ሀሳቡ ከመብዛቱ የተነሳ ሌላ 90 ሃይማኖት ያወጣል። እኔ እንደው በእውነት መኃልየ መኃልይ ዘሰሎሞንን ወስጄ ቆንጆ የና ነው ትምህርት ቤት ብከፍት ሁሉም ሰው ደንበኛ የሚሆን ይመስለኛል። ጡቶችሽ፣ ባቶችሽ፣ ከናፈርሽ፣ እምብርትሽ ሌላ ምንም ሳላወጣ ሳልቀንስ 90 ሃይማኖት ይወጣዋል።
እንዴ ስላሴን ምን ኦፓል ታስረዳችኋለች? ራሱ ስላሴ ራሱ አይገባውም እኮ ስለ ስላሴ። ምን ሆናችሁ ነው? እንዲህ ምን ሆነ ነው ወንድሜ? ሴት ነሽ ወንድ? ራሱ አይገባውም። ራሱ እኮ የሆነ የተወሳሰበ ነገር እኮ ነው። የምር እኔ ዓመት ከምናምን ተምሬያለሁ እና የሆነ ሊገባ ወይ ሊገባችሁን ከባድ ነው ብቻ።
እኔ ምን እንደሚገርመኝ ታውቃለህ? ንቁዬ እንደው ግርም ድንቅ የሚለኝ እንደው በቃ ልመነው ልመነው ብዬ መኙ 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 ብሎ ልክ ላምነው ስል ማለት ነው ጩሄ ጩሄ የሚያስብለኝ ነገር። እሺ እኔና አብ አንድ ነን አለ። እኔ ያለው ወልድ ነው አይደል? ከዛ ሄደ። ራሱ አንድ ከሆነ ሄዶ ከቀኙ የሚቀመጠው ለምንድን ነው? አንተ አንድ ሆነህ አንተ ከአንተ ጎን ትቀመጣለህ?
እሱን እኮ ነው የምልሽ።
የሆነ በቃ አንዳንዴማ በእውነት እኔ Green Legacy እየመሰለኝ ነው።
እኔ ምን እንደሚመስለኝ ታውቂያለሽ? ኦፓል ይሄ በጣም ብዙ ጊዜ ዞር ብሎ ይጸልያል ምናምን ይላል መጽሐፍ ቅዱስና ታውቂያለሽ፣ ዞር ብለሽ ስትጸልይ ብዙ ጊዜ ወደ ጫካ ነው የምትሄጀው ወይ ወደ በረሃ ነው ምናምን። ይሄ ሰውዬ ወይ እዛ በረሃ ላይ ተለክፏል ወይ ደግሞ ዞር ብሎ ሲጸልይ የበላው ቅጠል ራሱ፣ የምሬን ነው የምልሽ፣ የበላው ቅጠል ራሱ አጥዞት ነው እንጂ እኔ እንጃ ብቻ ፈጣሪ ይርዳችሁ። እውነት ለመናገር እኔ በፈጣሪ በደንብ ስለማምን ፈጣሪ ይርዳችሁ። ለዛ ነው አሁን የእናንተ ይመቸኛል ለምላችሁ በአንድ አላህ ወይ ደግሞ አንድ ፈጣሪ ስለምትሉ እኔ accept አደርጋለሁ የምትሉት ነገር በጣም ነው የምወደው። እኔ በጣም ምንም ሌላ ተጠሪ ስለሌለው ማለት ነው።
በጣም እኮ የሚገርም ብቻውን እኮ ነው። ስትጠይቅም ራሱን ነው፣ ስትሄድም ወደ እሱ ነው፣ ሲመጣም ወደ አንተ ነው። በቃ
ነው አሁን ግራ የሚያጋባልሽ አንድ ሲሆኑ ሶስት ይላል፣ ሶስት ሲሆኑ አንድ ለሚሆኑት ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት እንሰግዳለን። እንዴት ነው አንድ ለሚሆኑት አንድ ሆኖ እንዴት ነው ሶስት የሚሆነው? ሶስት ሆኖ እንዴት ነው አንድ የሚሆነው?
እኔ ግን የግብፅ እንደሚመስሉኝ ታውቃለህ? እነዚህ አንድ ሶስት ምናምን የሚባሉት ነገር። ምክንያቱም መጽሐፍ ቅዱስ ራሱ አያውቃቸውም። እነዚህ አንድና ሶስት የሆኑትን መጽሐፍ ቅዱስ ስለማያውቃቸው እኛ የራሳችንን ግምት ብናስቀምጥ ነውር አይባልብንም። ለምን? መጽሐፍ ቅዱስ አንድን ሶስትን አድርጎ ያስቀመጠው እስከሌለ ድረስ፣ እነሱ የራሳቸውን ሀሳብ እስከገለጹ ድረስ፣ እኔ እውነት ለመናገር የኢትዮጵያ ኦርቶዶክስ ቤተክርስቲያን ትመራ የነበረው በግብፅ ጳጳሳቶች ወይም በግብፅ መምህራኖች ስለነበረ ግብፅ ውስጥ ልክ እንደ ያዕቆብ ልጆች 12 አማልክቶች አሉ። አማልክቶቹን ስሞች ልጠራላችሁ እችላለሁ።